በአዳማ ከተማ ተደራጅተው ስራን መፍጠር ከቻሉ ወጣቶች መካከል በከተማዋ የምግብ ዘይት ማምረት ስራ ላይ የተሰማሩ ወጣቶች ተጠቃሽ ናቸው። ወጣቶቹ የመሰረቱት ማህበር አሁን ላይ የተልባና ኑግ ዘይትን በማምረት ላይ ይገኛል።
በመንግስት ተደራጅተን የተቋቋመ ድርጅት ነው። Already ሰባት አባላቶች አሉት። ሁለት ሴትና አምስት ወንዶችን ይዞ የተቋቋመ አንድ የዘይት ማምረቻ ነው። ሁሉንም አይነት ዘይት የማምረት አቅም አለው። ነገር ግን እስካሁን ተልባና ኑግ ላይ ነው እየሰራ ያለው። የተልባ ዘይትና የኑግ ዘይት ላይ ነው እየሰራ ያለው። ሁለቱም በማምረት ላይ ይገኛል።
በሐምሌ ወር 2016 ዓ.ም ስራ የጀመረው ማህበሩ በቀን እስከ 6000 ሊትር የማምረት አቅም እንዳለው ወጣቶቹ ገልጸዋል።
እስካሁን የ8 ሰዓት ስራ ነው የምንሰራው። ቀን shift ነው፣ አንድ shift ነው። ያው እንዳልኩሽም ገና ሐምሌ 7 ወር 6 ወር ገደማ ነው። ስለዚህ እስካሁን እንግዲህ በቀን በ24 ሰዓት 6000 ሊትር የማምረት አቅም አለው።
የተጣራው ሱፍ ያው ማሽናችን እየሰራ ያለው አሁን የኑጉ ዘይት ነው። ተጣርቶ ተበጥሮ የገባው ነው። ይጨምቃል። ተረፈ ምርቱ ያው እንደምታዩት ያወጣል። ለከብቶች መኖ የሚሆነው ነው። ድፍድፍ አለ። ድፍድፉ ተቀባይ ደግሞ በርሜል አለ፣ ከስር ፓምፕ አለ የሚስብልን ፊልትሮ፣ እሱ ያጣራልናል። እንደምታዩት እየሰራ ነው። እሱ ካጣራ በኋላ በበርሜል ሞልተን ወደ 1000 ሊትር የሚይዘን ታንከር አለ፣ ወደዛ እንገለብጣለን ማለት ነው። እዛ ጋር ከገለበጥን በኋላ ያለቀለት ደረጃ ጋር ነው እዛ ጋር የሚደርሰው፣ ወደ ማሸግ ክፍል ማለት ነው። እዛ ጋር አሽገን ለህዝቡ እናቀርባለን ማለት ነው።
የአዳማ ከተማ ቡታ ወረዳ ወጣቶችን በማህበር በማደራጀት የተለያዩ ስራዎች ላይ እንዲሰማሩ ማድረግ ተችሏል ሲል ገልጿል።
በጣም ባለራዕይ ወጣቶች ነው ያሉት። እሱ ብቻ ሳይሆን ብዙ ሀሳብ ያላቸውን ወጣቶች ወደ ስራ ውስጥ እንዲገቡ፣ ብዙ ጊዜ እዚህ ላይ ተደራጅ ብቻ ነው የምንባለው የሚለውን ሀሳብ በቀረፈ መልኩ ነው ለመስራት የተሞከረው።
እንደ አዳማ ከተማ ስናይ የመጀመሪያ ሴክተር ነው። በዘይት እስካሁን ተቋቁሞ ስራ የጀመረ አካል የለም። በእኛው ነው የጀመርነው። ማህበረሰቡን በጥሩ ዋጋ ጥሩ የሆነ ዘይት እያቀረብን የምንገኘው ያው organic ም ነው። ሀገራችን ላይ ተመርቶ ከሀገራችን ተገዝቶ ነው እዚሁ እኛ ሀገር ላይ ነው እየተመረተ ታሽጎ የሚቀርበው። ስለዚህ ያው organic ም ከመሆኑ አንጻር ከጤናም አንጻር ስታየው ጥሩ የሆነ ዘይት ነው ለማህበረሰቡ እያቀረበ የምንገኘው።
በከተማዋ የሚገኘው የምግብ ዘይት ማምረቻ ማህበሩ ዘይትን አምርቶ ለህብረተሰቡ ከማከፋፈል ባለፈ ቋሚና ጊዜያዊ የስራ እድል መፍጠር ችሏል።
ኦፕሬተርም ነኝ፣ ማሽንም የምንሰራው እኛ ነን። ከሚያገኘው ሌላ ገቢ የለኝም። እኔ ከዚሁ ከሚያገኘው ነው ቤተሰቤን ሁሉ የሚያስተዳድረው። ቤቱ በጣም አሪፍ ነው፣ ለሰው ያስባሉ። ከዚህ የምናገኘው ሁሉ ነው ቤታችን የምናስተዳድረው። እኔ ቤተሰብ አለኝ፣ ሚስት አለኝ፣ አንድ ልጅ አለኝ። በዚህ በሚሰራው ነው ቤት የማስተዳድረው።
ለ12 ሰራተኛ፣ ለቋሚ ሰራተኛ 12 ሰው ፈጥረናል። ከዛም ውስጥ ደግሞ አራቱ ሴቶች ናቸው። ሴቶቹን የሚያሳተፈ ነው። ስምንቱ ደግሞ ወንዶች ናቸው። ጊዜያዊ ደግሞ 20 ወንድ አካባቢ ያው ፈጥረናል።
ማህበሩ በቀጣይም ምርቱን ከፍ በማድረግ በከተማዋ ያለውን የዘይት ፍላጎት የመመለስ አቅምን የመፍጠር እቅድ እንዳለው ወጣቶቹ ተናግረዋል።